ነገረ ፍቅር። አፍቃሪ ጠፋ እንጂ የሚፈቀርማ እልፍ ነው። እንስሳው፣ ተፈጥሮ ሁሉ በፍቅር ገመድ ታስሯል። በፍቅር ገመድ ያልተሸበበ ፍጥረት የለም። ፍቅር የትም ቦታ አለ። አፍቃሪ ጠፋ እንጂ የሚፈቀር እልፍ ነው። ተፈጥሮንና አሰራሩን ስትረዳው በፍቅር ትከንፋለህ። የፈጣሪ ንጹሕ ድንቅ ጥበብ ስትገነዘብ በማያልቀው የፍቅሩ እቅፍ ውስጥ ትገባለህ። ስታነብ፣ ስትመረምር፣ አዲስ ግኝቶችን ስትፈልግ፣ የዓለም የእድገት ታሪኳን ስታይ፣ የሰው ልጅ ስልጣኔ ከምን ተነስቶ የት እንደደረሰ ሲገባህ ፍቅር ዕውቀት ውስጥም እጁ እንዳለበት ትረዳለህ። የማወቅ ፍቅር፣ የማንበብ ፍቅር፣ የተፈጥሮን ውበት የማድነቅ ፍቅር፣ የእናት ፍቅር፣ የልጅ ፍቅር፣ የሚስት ፍቅር፣ የሀገር ፍቅር፣ የሰፈር ፍቅር፣ ሰው የመሆን ፍቅር፣ የትምህርት ፍቅር ወዘተ ፍቅር በዙሪያህ ሞልቶ ፈሷል። ቢያንስ በጥቂቱ ተጠቅተሃል ወይም ከንፈሃል። ወደድክም ጠላህም ያንዱ ፍቅር ሎሌ ነህ። ሰው ነሃ። ሰዎች ፍቅርን በተለያየ መንገድ ይተረጉሙታል። አንዳንዶች ፍቅርን ከጾታዊ ፍቅር ብቻ ጋር አያይዘው ሌላውን ፍቅር ሳይነኩትና ሳይደርሱበት ቀርተዋል። ጥቂቶች በተፈጥሮ ፍቅር ከንፈው በጥበብ ፎንቃ እፍ ብለው በፈጣሪ ፍቅር እጅ ሰጥተው ሳያገቡ ሳይወልዱ ጾታዊ ፍቅርን ዘለውታል። በአንዱ ፍቅር ምክንያት ሌላውን ፍቅር መዘንጋት ጥሩ አይመስለኝም። የሰው ልጅ ለሚስቱ ፍቅር እንደሚሰጠው ሁሉ ለጥበብም ፍቅር ይሰጥ ዘንድ ይችላል። አምላኩን ባፈቀረበት ልቡ ዕውቀትንም ማፍቀር ይችላል። የአንዱ ፍቅር የሌላውን ፍቅር አያጎለውምና። ፍቅር ጥንትም አለ፣ ዛሬም አለ፣ ወደፊትም ይኖራል። ፍቅር የሰው ልጅ እስካለ ድረስ ይኖራል። የሚያፈቅር ልብ ያለው የሰው ልጅ እንዴት ብሎ ከፍቅር ሊኮበልል ይችላል? ቢያንስ ወዶ ይጠላል፣ ጠልቶም ይወዳል። ልምዱ ባጠመደው፣ ሱሱ በወሰደው በሚወደው ነገር በአንዱ ፍቅር ይይዘዋልና። አንዳንዶች ፍቅር ፍቅር አሉት ስሙን አሳንሰው ከድንጋይ ይከብዳል ለተሸከመው ሰው እያሉ ፍቅርን ከሰው ትከሻ ላይ የተጫነ ቀንበር ያስመስሉታል። ፍቅርን እንደ ሸክም መቁጠር ልክ አይመስለኝም። ይልቁንስ ፍቅር ከሸክም ይልቅ ኑሮን ማቅለያና ትውልድን ማስቀጠያ ልዩ መክሊት ነው። የሰው ልጅ ከተሰጠው ስጦታ ሁሉ ትልቁ ስጦታው ማፍቀርና መፈቀር መቻሉ ይመስለኛል። ዓለምን ያቆመው ዋልታው ፍቅር ነው። ሰው ቤተሰብ፣ ሀገር የሚመሰርተው በፍቅር ነው። ፍቅር ወደድንም ጠላንም መኖሪያችን መጠለያችን ነው። ሰው ክፉ የሚሆነው ፍቅር ሲያጣ ነው። ፍቅር የሌለው ጤንነቱ የተቃወሰ ነው። ማፍቀር ያልቻለ የጎደለው ውስጣዊ ጸጋ አለ ማለት ነው። በእርግጥ ግማሽ ጾታዊ ፍቅር ከሆነ፣ ማለትም የአንድ ጎን መፈቀር የሌላው ማፍቀር ከሆነ፣ ሸክሙን ከጫንቃ ላይ ቶሎ ማውረድ ይገባል። ፍቅር በተፈቃሪና በአፍቃሪ መካከል የሚገኝ አማካይ እሴት ነው። መፈቀር የሌለው ማፍቀር ሙሉ ፍቅር አይደለምና። የተለያዩ ፈላስፎች ስለ ፍቅር የተለያየ ፍቺ አስቀምጠዋል። አንዳንዶች ፍቅር ዕውር ነው ሲሉ፣ ሌሎች ደግሞ ፍቅር እንዲያውም የእይታ አድማሳችንን የሚያሰፋ፣ ለዓለም ያለንን ግንዛቤ የሚለውጥ ልዩ ብሌን ነው ይላሉ። ስለ ፍቅር የራሳቸውን ትርጓሜ መጽሐፍ ጽፈው ሐሳባቸውን በሰፊ ካስቀመጡት ፈላስፎች መካከል የሦስት ፈላስፎችን ሐሳብ አነሳለሁ። አንደኛው ትሮይ ጆሊሞር ሲሆን ይህ ፈላስፋ በአሁን ሰዓት በካሊፎርኒያ ስቴት ዩኒቨርሲቲ የፍልስፍና ፕሮፌሰር ሆኖ እያገለገለ ይገኛል። ይህ ሰው ሁለተኛው በሆነውና በ2011 ባሳተመው Love's Vision በተባለ መጽሐፉ ፍቅርን ሲበይን ፍቅር ማለት በሞራልና በኢሞራል መካከል የሚገኝ ነጥብ ነው ይልና አንዳንዴ ፍቅር የበለጠ እንድናይ ሲያደርገን፣ ሌላ ጊዜ ደግሞ እውር ያደርገናል። አንዳንዴ ፍቅር ምክንያታዊ ሲሆን፣ ሌላ ጊዜ ምክንያት የለሽ ይሆናል። ለምሳሌ አንዳንድ አፍቃሪዎች የሚወዱትን ሰው ከሌላው የበለጠ ይንከባከቡታል። ነገር ግን በዛው ልክ ደግሞ የሚያፈቅሩት ሰው የነሱ ብቻ እንዲሆን ስለሚፈልጉ ከቤተሰቡ፣ ከጓደኞቹና ከማኅበረሰቡ እንዳይቀላቀል ያደርጉታል ይለናል። ሌላው ስለ ፍቅር የራሱን ምልከታ ያስቀመጠው ሰው ሲኤስ ሊዊስ ነው። ይህ ሰው የሃይማኖት ፈላስፋ ወይም Christian philosopher ሲሆን አራቱ ፍቅሮች The Four Loves በሚል ርዕስ በጻፈው መጽሐፍ ዓለም ያውቀዋል። ሌዊስ ስለ ፍቅር የሚናገረው መጽሐፍ ቅዱስን መሠረት አድርጎ ነው። ሰውየው ፍቅርን ለአራት ቦታ ይከፍለዋል። ከዛ በፊት ግን ይላል ሌዊስ፣ need love እና gift love ን መለየት አለብን ይላል። እሱ need love የሚለው እኛ የእናት ፍቅር የምንለው አይነት ነው። ልጅ ለእናቱ የሚሰጠው ፍቅር በሌዊስ ትርጓሜ need love ነው። ሌላው gift love የሚባለው የፍቅር አይነት ደግሞ ለምንወደው ሰው የምናደርገው እንክብካቤ ነው ይለናል። ሌዊስ አራቱን ፍቅሮች ሲዘረዝራቸው አንደኛው storge የሚባለው ሲሆን ይሄም የቤተሰብ ፍቅር የምንለው ነው። ይህ ፍቅር በተፈጥሮ በመወለድ የሚገኝ ነው። ሁለተኛው ፍቅር philia የሚባለው ደግሞ የጓደኝነት ፍቅር ማለት ነው። ሦስተኛው eros ሲሆን ይሄም የተቃራኒ ጾታ ፍቅር ማለት ነው። የዚህ አይነት ፍቅር ከወሲባዊ ግንኙነት በላይ የዘለቀ ፍቅር ነው። ደስታው አብሮ መኖር እንጂ አብሮ ማደር ብቻ አይደለም። የመጨረሻው የፍቅር አይነት የደግነት ወይም የአምላክ ፍቅር agape or God love ነው። ከፍተኛው የፍቅር አይነት አጋፔ ሲሆን ይህ አይነት ፍቅር ከደግነት፣ ሰውን ከመርዳት ጋር የሚያያዝ ነው ይለናል። ሦስተኛው ስለ ፍቅር የራሱን ትንታኔ ያስቀመጠው ሰው ጥንታዊው ፈላስፋ አፍላጦን ወይም ፕሌቶ ነው። ፕሌቶ The Symposium በተባለው ሥራው የፍቅር ፍልስፍናን ሀ ብሎ የቀደሰና የተነተነ ፈላስፋ ነው ማለት እንችላለን። ስለ ፍቅር ብዙ ተፈላስፏል። ለፕሌቶ ፍቅር ውበትና እውቀት ልዩ ግንኙነት አላቸው። ውበት ለፍቅር፣ ፍቅር ደግሞ ለማወቅ ይመራል ይለናል። ለምሳሌ አንዲትን ሴት የምንወዳት በሚታየው አካሏ ላይ ባለው ውበት አማካኝነት ነው። አካሏ ተጨባጭ ሲሆን ውበቷ ደግሞ በአካል የማይገለጽ በአፍቃሪው ልብ ብቻ የሚሳል ነው። አንዱ የወደዳትን ሌላው ላይወዳት ይችላል። ይሄ የሚሆነው አፍቃሪው የሚያፈቅራትን ሴት በአእምሮው ውስጥ በሚፈጥረው ቅርጽ ወይም ስዕል ነው። ይሄን ለመረዳት የፕሌቶን የእውቀት ፍልስፍና የሆነውን Theory of Forms መረዳት ግድ ይላል። ፕሌቶ በሚታይ ነገር ላይ የማይታይ ቅርጽ ይፈልጋል። አንድ ነገር ቆንጆ የሆነበትን አካሉንና የውበት ቅርጹን ከውበት መለኪያ ጋር በማስተያየት አትኩሮ ይመለከታል። ቆንጆን ቆንጆ ያደረገው ቆንጆነቱ ምንድን ነው በሚል ይመረምራል። ወዳጅ ሆይ፣ ፍቅር አልጠፋም። የጠፋው አፍቃሪ ነው። ለማፍቀር ልቡ የተደፈነ ነው እንጂ የበዛው የሚፈቀርማ በሽ ነው። ራስን ከማወዛገብ ራስን ማፍቀር አንድ የፍቅር እርምጃ ነው። ዓይንን ገልጦ ልብን ከፍቶ ተፈጥሮን ማፍቀርም ይቻላል። ሰው እንስሳትንም ማፍቀር ይችላል። ሰው ጥበብን፣ ዕውቀትን ማፍቀር ይችላል። ሰው አምላኩን ማፍቀር ይችላል። ሰው ወዳጁን መርጦ ማፍቀር ይችላል። ሰው ትምህርቱን ማፍቀር ይችላል። ሰው መጽሐፉን ማፍቀር ይችላል። እነዚህ ሁሉ በዙሪያችን አሉ። እነዚህን ለማፍቀር የሚያስፈልገው ቀና ልብና ንቁ አእምሮ ብቻ ነው። ለማንኛውም ስለ ፍቅር እንፈላሰፍ፣ ስለ ፍቅር እንመርምር፣ ፈትነን የተሻለውን እንያዝ። ስለ ፍቅር በፍቅር እንኑር። ቸር ፍቅር። ኢትዮጵያና ኢትዮጵያውያን ለዘላለም ይኑሩ።